ሰላም፣ እንዴት አላችሁ? በዛሬው ቪዲዮ የ email communication ኣችን ምን መምሰል አለበት የሚለውን ለማሳየት እሞክራለሁ። ይሄ ቪዲዮ የሚመለከታቸው ተማሪዎች እና መምህራን ይሆናሉ። ተማሪዎች ኢሜይል አሁን እየተጠቀምንበት ያላችሁት assignment delivery የምታደርጉበት መንገድ ነው። So እንዴት በተስተካከለ መንገድ assignment deliver ማድረግ ትችላላችሁ የሚለውን፣ እንደዚሁ መምህራን ደግሞ ከተማሪዎች የተቀበሉትን assignment እንዴት organize ማድረግ ይችላሉ የሚለውን ለማሳየት እሞክራለሁ ማለት ነው። አብራችሁ ቆዩ። በመጀመሪያ ማሳየት የምፈልገው ምንድን ነው፣ currently ተማሪዎች እየላኩት ያለው ኢሜይል ምን ይመስላል፣ መምህራንስ ምን ያህል effectively እሱን manage ማድረግ ችለናል የሚለውን ለማሳየት እሞክራለሁ። ይሄ የምትመለከቱት ተማሪዎች ለእኔ የላኩልኝ ኢሜይል ነው። So ይህንን ኢሜይል ከተመለከታችሁት በጣም messy ነው። So የተላከው assignment ለምሳሌ ከየትኛው ኮርስ እንደሆነ ከላይ ማየት አልችልም። ለየትኛው assignment እንደሆነ፣ ለየትኛው ኮርስ እንደሆነ ከላይ ማየት አልችልም ማለት ነው። አንዳንዶቹን ደግሞ ስትመለከቷቸው በጣም የተደጋገሙ አሉ። እዚህ ጋር አሁን የምንመለከተው አንድ assignment ለመላክ ወደ አራት ኢሜይል ልኳል። So መምህሩ አራቱንም እየከፈተ ማየት ይጠበቅበታል። ለምሳሌ የተላከው አንዳንድ page ሊሆን ይችላል ማለት ነው። ይህን እያንዳንዱን page በየኢሜይሉ እየገቡ check ማድረግ ምን ያህል አሰልቺ እንደሆነ መግለጽ ያስፈልጋል። ሌላው ምንድን ነው፣ ይሄኛውን ብንመለከት ደግሞ የተላከው ኢሜይል የምን ኮርስ እንደሆነ፣ assignment ይሁን ወይስ ምን ይሁን የሚገልጸው ነገር የለም። ከላይ ውስጥ ገብተን ነው የምናየው። So ቀለል አድርገን ለመላክ ወይም ደግሞ መምህሩ እንደተመለከተው understand እንዲያደርገው እሱን እንዴት ማድረግ እንዳለብን ለተማሪዎች አሳያለሁ። ከዛን ቀጥሎ ደግሞ መምህራን እንዴት አድርገው የተላኩ assignment ኦችን manage ማድረግ እንዳለባቸው በቀጣይ አሳያለሁኝ ማለት ነው። So መምህራን ትንሽ ታገሱኝ። So ተማሪዎች compose ካደረግን በኋላ ወይም ኢሜይል መላኪያውን ከነካን በኋላ to የሚለው ላይ የሚላክለትን የመምህሩን ኢሜይል እናስገባለን ማለት ነው። ለምሳሌ example@gmail.com። ይሄ የመምህሩ ኢሜይል ነው። ቀጣይ subject ላይ ምን እናስገባለን? በመጀመሪያ section ኣችንን ማስገባት ይጠበቅብናል። መምህሩ እንደደረሰው ከየት section እንደመጣ ማየት ይችላል ማለት ነው። To DR B4። ለምሳሌ ይሄ የላከለት ሁለተኛ ዓመት የዲግሪ ተማሪ regular business management ተማሪ ነው። Section 4። So B4 ምናምን እያላችሁ ባትጽፉ በጣም ተመራጭ ነው። ምክንያቱም አንድ ተማሪ B4 የሚባል section ሁለተኛ ዓመት ላይ ሊኖር ይችላል፣ ሶስተኛ ዓመት ላይ ሊኖር ይችላል፣ አራተኛ ዓመት ላይ ሊኖር ይችላል። So extension ላይ፣ regular ላይ ሊኖር ይችላል። ስለዚህ አንድን ተማሪ specifically የሚገልጸው ይሄ የተሟላ የ section code ነው ማለት ነው። ስለዚህ ሁላችሁም የራሳችሁ የሆነ ኮድ አላችሁ። ለምሳሌ computer science ሶስተኛ ዓመት የማታ section ሁለቶችን ብናስብ እንዴት አድርገን ነው የምንጽፋቸው? መጀመሪያ year ኣቸውን ሶስተኛ ዓመት ዲግሪ ወይስ TVET፣ actually ዲግሪ D እንላለን። ቀጣይ regular ነው extension፣ so የማታ ስለሆነ extension፣ then department CS፣ then section ኣቸው 2፣ 3DE CS 2። ይሄ ማለት ሶስተኛ ዓመት ዲግሪ extension computer science 2። Hotel management ኦችን አንደኛ ዓመት የቀን section አንዶችን ብንመለከት አንደኛ ዓመት ዲግሪ regular hotel፣ then section 1። ሌላ ከዚህ የተለየ ነገር ባትልኩ ጥሩ ነው። ለምሳሌ እንደው ዝም ብሎ በደፈናው M5 ብሎ መላክ ይሄ የስንተኛ ዓመት ተማሪ regular ነው ወይስ የቀን ነው የሚለውን ነገር መለየት በጣም ያስቸግረናል ማለት ነው። ስለዚህ ID ያችሁ ላይ ወይም ደግሞ መታወቂያችሁ ላይ ይሄ ነገር ይኖራል። ከሌለም ከጓደኞቻችሁ ይህን ነገር በደንብ ማወቅ ይጠበቅባችኋል። እያንዳንዳችሁ የተለያየ ስለሆነ፣ በ section በ section የተለያየ ኮድ ስለሆነ ማለት ነው። So ለዛሬው ይሄኛውን እንውሰድ። 2DR B4 የሚለውን ወሰድን። Section ኣችንን ከጻፍን በኋላ ለየትኛው ኮርስ ነው assignment ኡ የሚላከው የሚለውን ቀጣይ እንጽፋለን። ለምሳሌ basic computer skill ከሆነ basic computer skills፣ then which assignment is it፣ assignment 1፣ assignment 2፣ project ነው የሚለውን ደግሞ ለይተን እንጻፍ። Assignment 1 ነው ብለን እናስቀምጥ። ከዛ እዚህ body ውስጥ ገብተን ከላይ title ኡ ላይ ይሄ በቂ ነው። ስማችሁን ID መጻፍ አይጠበቅባችሁ። ምክንያቱም አንደኛ ID እና ስማችሁ እዚህ body ውስጥ ማስቀመጥ እንችላለን። ሁለተኛ ደግሞ document ኡ የምናዘጋጀው document ላይ ወይም ደግሞ assignment work ኡ ላይ እዛ ላይ ማስቀመጥ እንችላለን። So ቀጥታ ሄደን ያን attach ማድረግ እንችላለን። ግን for more clarity እዚህ ጋር name Your name እናስቀምጣለን። Then ID 1245/19 your ID እሱን ታስቀምጣላችሁ። Then section ከላይ እንደጻፍነው 2DR B4 ብለን የራሳችንን section እናስቀምጣለን ማለት ነው። So ይሄ assignment ኣችን ግልጽ ሆኖ ለመምህራን እንዲደርስ ማድረግ እንችላለን ማለት ነው። ከዚህ በኋላ ሁለተኛ ያሳየኋችሁ ችግር ምንድን ነበር? ለአንድ assignment ለምሳሌ አራት page ካለው ወይም ስድስት page ካለው ስድስት የተለያዩ ኢሜይሎችን መላክ በጣም አሰልቺ ነው። መምህራኖችን manage ለማድረግ በጣም እንቸገራለን። ስለዚህ attach ስናደርግ attach file ብለን ገብተን ለምሳሌ የኔ assignment አራት page ኦች ካሉት እነዚህን አራቱን ምን ማድረግ እችላለሁ? Select አድርጌ then open፣ አራቱም እዚህ ጋር መጥተው ይከፈታሉ ማለት ነው። አንድ ፋይል ከሆነ፣ አንድ PDF file ከሆነ ወይም አንድ Word file ከሆነ እሱን መርጠን አንድ ላይ attach ማድረግ፣ okay። ካልሆነ ግን picture የተነሳ ከሆነ፣ በፎቶ በካሜራ የተነሳ ፎቶ ከሆነ እነሱን እንደዚህ መደርደር እንችላለን። ተሳስተን ያስገባነው page ካለ እሱን እንደዚህ ማጥፋት እንችላለን። እዚህ ውስጥ የምንጨምረው attach ያደረግነው ተጨማሪ page ካለ ይሄንን send ሳንል እዚሁ እያለን attach file የሚለው ላይ ገብተን ለምሳሌ ስምንተኛው ከሆነ አስፈላጊ እሱን መጨመር እችላለሁ። መቀነስም መጨመርም እዚህ ጋር። So ይሄንን ከጨረስን በኋላ፣ ሁሉንም እዚህ ጋር ከጨረስን በኋላ send የሚለውን button እንነካለን ማለት ነው። ስለዚህ ይሄ ጥሩ ሆኖ ለመምህሩ deliver ይሆናል። So ተማሪዎች ይህን ቪዲዮ pause እያደረጋችሁ በደንብ understand እንድታደርጉ እፈልጋለሁ። ከዚህ በተጨማሪ any እርዳታ ካለ ደግሞ contact እንድታደርጉኝ ሙሉ ፈቃደኛ ነኝ ማለት ነው። Okay፣ ቀጣይ የምናየው ቪዲዮ ደግሞ መምህራን ኢሜይል ከተቀበሉ በኋላ እንዴት structure ማድረግ ይችላሉ፣ እንዴት manage ማድረግ ይችላሉ የሚለውን እንመለከታለን ማለት ነው። So መምህራን እንደዚህ የሚደርሳቸውን ኢሜይል ደግሞ ምን ማድረግ ይችላሉ? በየ section ኑ፣ በየኮርሱ፣ እንደዚሁም በየ assignment አይነቱ፣ ለምሳሌ assignment 1፣ assignment 2 ብለው እንዴት በቀላሉ manage ማድረግ ይችላሉ? እዚህ ጋር የመጣውን ነገር directly manage ማድረግ it's kind of messy እና በቀላሉ እንዴት manage ማድረግ እንችላለን የሚለውን ቀጣይ ያሳያለሁ ማለት ነው። አብራችሁ ይቆዩ። So ለምሳሌ ቅድም ባሳየሁት መንገድ የተላኩ ኢሜይሎች ከሆኑ እዚህ ጋር ምን እናያለን ማለት ነው? የተማሪውን section፣ የ course title ኡን እና የ assignment አይነቱን assignment 1፣ assignment 2 የሚለውን እናያለን። ስለዚህ መምህራን ምን ያደርጋሉ? መጀመሪያ የእያንዳንዱን የኮርስ አይነት የተላከውን ኢሜይል መምረጥ ይችላሉ ማለት ነው። So ለምሳሌ ይሄ ለ basic computer skill የተላኩ assignment ኦች ከሆኑ እነዚህን በአንድ ላይ ይመርጡና ምን ያደርጉታል? Move to basic computer skill assignment። እኔ already create ስላደረግኩት እንደዚህ ጋር create ማድረግ እንችላለን። ለምሳሌ ሌላ ኮርስ እንውሰድ። Management information system ብንወስድ፣ MIS ብንወስድ፣ MIS ብዬ create አድርጋለሁ ማለት ነው። So MIS assignments ብዬ create አደርጋለሁ። So እነዚህ ቅድም የመረጥኳቸው assignment ኦች በሙሉ የት ይሄዳሉ? MIS assignments የሚለው ውስጥ ይገቡልኛል ማለት እነዚህ አራቱ አሉ። ነገር ግን MIS አራት section ውስጥ፣ አምስት section ውስጥ የማስተምር ከሆነ አሁንም እዚህ ጋር የብዙ section ኦች messy ሆነው ይደረደራሉ። ለምሳሌ እነዚህ ሁለቱ ከ B1 የተላኩ ከሆኑ እነዚህ ሁለቱን እመርጥና ምን አደርጋለሁ? Move to 2DRB1 depending on our section። ከ 2DR B1 የመጡ ከሆነ 2DR B1 ብለን እንደዚህ አድርገን create እንለዋለን። Create ካለን በኋላ nest label under የሚለውን check አድርገን ይህን በምን ስር እናደርገዋለን? በ MIS assignments በሚለው ስር automatically ይመጣልኛል ማለት ነው። እሱን ቀድሜ create ስላደረኩት ማለት ለዛ ነው ቀድመን create ማድረግ የሚያስፈልገው። Create እላለሁኝ ማለት ነው። Then ሁለቱ ደግሞ የመጡት ከሌላ section ከሆነ እነዚህን አሁንም move to እልና ከ 2DEM4 የመጡ ከሆነ እነዚህን create አደርጋለሁኝ። Nest label under የሚለው ላይ ምን አስገባለሁ? MIS assignment አስገባና create እለዋለሁ። አሁን አንድ መምህር MIS የሚያስተምር ከሆነ MIS assignment ውስጥ ገባ። Then ይህን click ሲያደርግ በዚህ ስር ምን ያገኛል? Sorry, more። ይህን click ሲያደርግ 2DEM4 እና 2DR B1፣ ሌሎች section ኦችም ካሉ እዚህ ጋር ይደረደሩለታል። 2DEM4 ውስጥ ሲገባ ሁለት የተላኩለት assignment ኦች አሉ። ለምሳሌ እዚህ ውስጥ በጣም ብዙ ሊሆኑ ይችላሉ። የመጀመሪያው assignment one ቢሆን፣ ሁለተኛው assignment two ቢሆን ብለን እናስብና so let's check፣ የመጀመሪያውን check አድርገን አሁንም move to ወይም ደግሞ assignment one ኦችን በሙሉ select አድርገን፣ actually በጣም ብዙ ከሆኑ አንዱን ብቻ select አድርገን መጀመሪያ category ውን create ካደረግን በኋላ ምን ማድረግ እንችላለን? Click እያደረግን move to እያልን እየመረጥን መላክ እንችላለን። ለምሳሌ ይሄንን move to የመጀመሪያ assignment ከሆነ assignment one create, so nest label under 2DE M4 ውስጥ አይደል የገባ ነው። Then 2DE M4 እንለዋለን፣ create, then 2DE M4 ስር assignment one መጣ ማለት ነው። ይሄኛው ደግሞ assignment two ከሆነ move to ብለን አሁንም አዲስ ምንም ስለሌለኝ assignment two create, nest label under 2DE M4 ስላደርገዋለሁ ማለት ነው። ስለዚህ አንድ መምህር እንደምታዩት በቀላሉ MIS assignment ውስጥ ይገባል። Then 2DE M4 እና B1 የሚባሉ ሌሎች section ኦች ይኖሩታል። So በ 2DE M4 ስር click ሲያደርግ assignment one፣ assignment two፣ assignment one ውስጥ ሲገባ ለ assignment one የተላኩ ኢሜሎችን በቀላሉ ማግኘት ይችላል ማለት ነው። Assignment two ውስጥ ሲገባ ደግሞ ለ assignment two የተላኩ assignment ኦችን እዚህ ጋር በቀላሉ ማግኘት ይችላል ማለት ነው። So inbox ላይ እያለን ይህን create ካደረግን በኋላ ዛሬ አዲስ የተላከ ኢሜይል ቢኖረኝ፣ ለምሳሌ ይሄ ለ assignment two የተላከ ከ 2DE B4 የተላከ ከሆነ ይህን click አደረግና ምንድን ማድረገው? Move to፣ እያንዳንዱ assignment ሲመጣ move to, then እዚህ ጋር አገኛቸዋለሁ። MIS assignments 2DE M4፣ እዚህ ጋር እንደምታዩት MIS assignments 2DE M4 assignment one ነው ወይስ assignment two ነው? So ያስቀመጥነውን እንደዚህ በ hierarchically ያመጣልኛል። እሱን መርጥና conversation move to MIS assignment ውስጥ assignment two ላይ ገብቷል ይለኛል። እሱን ለማየት MIS assignment ላይ ብንገባ፣ 2DE M4 assignment ውስጥ ብንገባ ቅድም አንድ ነበር ያለው፣ አሁን አዲስ ይሄኛውን አገኛለሁኝ ማለት ነው። ስለዚህ መምህራን በቀላሉ እንደዚህ hierarchical የሆኑ folder ኦችን create አድርገን ኢሜሎቻችንን ከተማሪዎች የሚመጡ assignment ኦችን manage ማድረግ እንችላለን ማለት ነው። ሌሎች manage ማድረግ የምንፈልጋቸው ኢሜሎችም ካሉ ይህንን method ተጠቅመን manage ማድረግ፣ structure ማድረግ እንችላለን ማለት ነው። So ይህንን ቪዲዮ ጥሩ አድርጋችሁ እንደምትጠቀሙበት ተስፋ አደርጋለሁኝ። ከታች ያለውን ጆዳግ ሚዲያን subscribe ማድረግ እንዳትረሱ። Comment ካላችሁ እሱን ጻፉልኝ። Like ማድረጋችሁን እንዳትረሱ። በጣም አመሰግናለሁ።